ከጥፋት ጉድጓድ ውስጥ ከረግረግ ጭቃ ያወጣኝ፣ እግሬን በድንጋይ አቁሞ ያጸናኝ፣ በጸጋው ደግፎ በሕይወት ያኖረኝ፣ ከክፉ ፍላጻ በእጁ የከለለኝ። ነፍሴ ሆይ እግዚአብሔር አምላክ ነውና ስገጂለት። መሐሪው ጌታዬ ምስጋና ይብዛለት፣ በሕይወቴ ሁሉ እኔም ልገዛለት። ቸርነቱን ልንገር፣ ምሕረቱን ልዘምር፣ ቅኔም ልቀኝለት፣ ኦ ቅኔ። ድካምን ቁስልን ስብራትን አይቶ ዘመን ርቆ ሲቆም ኢየሱስ ተጠግቶ በፍቅር አክሞ ሕይወትን ያድሳል። ለውለታው ምላሽ ከቶ ይገኛል። ነፍሴ ሆይ እግዚአብሔር አምላክ ነውና ስገጂለት። መሐሪው ጌታዬ ምስጋና ይብዛለት፣ በሕይወቴ ሁሉ እኔም ልገዛለት። ቸርነቱን ልንገር፣ ምሕረቱን ልዘምር፣ ቅኔም ልቀኝለት፣ ኦ ቅኔ። የጫንቃዬን ሸክም ጌታዬ ገፎ ጣለልኝ፣ የዕዳዬን ጽሕፈት በሞቱ ሻረው። ምሕረቱ ድንቅ ነው በእኔ ላይ ያሳየው፣ ከእግሩ ስር ወድቄ ጌታዬን ላክብረው። ነፍሴ ሆይ እግዚአብሔር አምላክ ነውና ስገጂለት። መሐሪው ጌታዬ ምስጋና ይብዛለት፣ በሕይወቴ ሁሉ እኔም ልገዛለት። ቸርነቱን ልንገር፣ ምሕረቱን ልዘምር፣ ቅኔም ልቀኝለት፣ ኦ ቅኔ። ድካምን ቁስልን ስብራትን ዘመን ርቆ ሲቆም ኢየሱስ ተጠግቶ በፍቅር አክሞ ሕይወትን ያድሳል። ለውለታው ምላሽ ከቶ ይገኛል። ነፍሴ ሆይ እግዚአብሔር አምላክ ነውና ስገጂለት። መሐሪው ጌታዬ ምስጋና ይብዛለት፣ በሕይወቴ ሁሉ እኔም ልገዛለት። ቸርነቱን ልንገር፣ ምሕረቱን ልዘምር፣ ቅኔም ልቀኝለት፣ ኦ ቅኔ። የጫንቃዬን ሸክም ጌታዬ ገፎ ጣለልኝ፣ የዕዳዬን ጽሕፈት በሞቱ ሻረው። ምሕረቱ ድንቅ ነው በእኔ ላይ ያሳየው፣ ከእግሩ ስር ወድቄ ጌታዬን ላክብረው። ነፍሴ ሆይ እግዚአብሔር አምላክ ነውና ስገጂለት። መሐሪው ኢየሱስ
ምስጋና ይብዛለት በሕይወቴ ሁሉ እኔም ልገዛለት፣ ቸርነቱን ልንገር፣ ምሕረቱን ልዘምር፣ ቅኔ ልቀኝለት፣ ቅኔ።
ሃሌሉያ። የጌታ አምላካችን ስም እንደምን አላችሁ ቅዱሳን ወንድሞቼ? ጌታን እጅግ አድርገን እናመሰግናለን። ጌታ ደግሞ የጌታን ቃል እንድናጠና እግዚአብሔር ስለረዳን ዛሬ ማክሰኞ ነው። በክርስትና ማደግን እንደገና የምናጤንበት ወይም ደግሞ ቅድስና እንደገና የምናጤንበት ክፍለ ጊዜ ነው። ባለፉት ሁለት ተከታታይ ጊዜያቶች mostly ቅድስና ማለት ምን ማለት ነው የሚለውን ነገር ነው define ለማድረግ የሞከርነው። ዛሬ ወደፊት እንሄዳለን። ያው ትምህርቱ ረዘም ያለ ትምህርትም ስለሆነ፣ ተከታታይ ትምህርትም ስለሆነ ለቅድስና የሚያስፈልጉንን ነገሮች፣ ቅድስና really ምን ማለት እንደሆነ more and more ግልጽ እየሆነልን ይመጣል። ለቅድስና የሚያስፈልጉንን ነገሮች more ግልጽ እየሆኑ ማን እንደሚቀድሰን፣ የኛ ድርሻ ምን እንደሆነ፣ የእግዚአብሔር ድርሻ ምን እንደሆነ more and more እያየን እንመጣለን። ጌታን እጅግ አድርገን እናመሰግናለን። ስለዚህ ዛሬ ወደሚቀጥለው ሀሳብ ስንሄድ መንፈሳዊ እድገት ምን ይመስላል? መንፈሳዊ እድገት ወይም ደግሞ ቅድስና እንዴት ነው የምንለየው፣ በምን መልኩ ነው ብለን እንጠይቃለን። እና ብዙ ጊዜ የተለመደው ከዚህ በፊትም እንዳነሳነው መቀደስ ወይም ደግሞ በክርስትና ማደግ ማለት ብዙ ጊዜ የሚመስለን ከኃጢአት መራቅ ነው። ከኃጢአት መራቅ ወይም ደግሞ ኃጢአትን አለማድረግ፣ እየጨመረ በሚሄድ ትናንሽ ኃጢአቶችን ማድረግ፣ ትላልቆችን ትቶ ትናንሾችን ኃጢአቶች የማድረግ ስራ ወይም ደግሞ እንደው በ sliding scale ትንሽ የተሻሻሉ መምጣት ብለን፣ እውነት ነው፣ ምንም ጥያቄ የለው። እየጨመረ በሚሄድ ሁኔታ በኃጢአት ላይ ጉልበት እያገኘን ስንመጣ፣ እየጨመረ በሚሄድ ሁኔታ ከኃጢአት ኃይል እየነጻን፣ ከኃጢአት ኃይል እየተላቀቅን እንመጣለን። ጌታ አምላካችን ይባረክ። እሱ ግልጽ ነው። ይሄ ምንም ወደ ግራ ወደ ቀኝ የሚያሰኝ ነገር አይደለም። ጌታን እጅግ አድርገን እናመሰግናለን። እውነት ነው። ነገር ግን ይሄ አሉታዊ ነው፣ ታውቃላችሁ፣ አዎንታዊ አይደለም። የአዲስ ኪዳን ቅድስና ከዚህ ለየት ያለ ነው። More positive የሆነ ወይም ደግሞ ከሆነ ነገር መውጣት ሳይሆን ወደ ሆነ ነገር መግባት ነው ብለናል። እና really ዛሬ እንደው እንድናየው የምፈልገው ነገር እንደው theological ከሆነው ነገር ወጥተን really ለመቀደስ ኢየሱስ መቀደስን ወይም ደግሞ በክርስትና ማደግን ፍሬ ከማፍራት ጋር ነው ያገናኘው። ኢየሱስ ፍሬ እንድናፈራ ነው የእግዚአብሔር ሀሳብ። ግን ፍሬ ለማፍራት ደግሞ ማድረግ ያለብንን ነገሮች ኢየሱስ የተናገረውን በዮሐንስ ወንጌል ምዕራፍ 15 ላይ ያለውን ሁላችን የምናውቀውን ቃል አንስተን ነው የምንናገረው። ዛሬ አንጨርሰውም፣ በተወሰነ ደረጃ እናነሳዋለን። ከምዕራፍ 1፣ ከምዕራፍ 15 ቁጥር 1 እስከ 12 ድረስ ያለው ማለት ነው። እና እሱን አንብበን እንጸልያለን። ጌታ አምላክ ስሙ ይባረክ። እውነተኛ የወይን አትክልት እኔ ነኝ፣ አትክልተኛውም አባቴ ነው። እርሱም በእኔ ያለውን የማያፈራውን ቅርንጫፍ ሁሉ ይቆርጠዋል፣ ይጥለዋል፣ ቆርጦ ይጥለዋል። ፍሬ የሚያፈራውን ቅርንጫፍ ሁሉ ግን የበለጠ እንዲያፈራ ይገርዘዋል። ከነገርኳችሁ ቃል የተነሳ እናንተ አሁን ንጹሐን ናችሁ። ጌታ አምላካችን ስሙ ይባረክ። እናንተ አሁን ንጹሐን ናችሁ። በእኔ ኑሩ፣ እኔም በእናንተ እኖራለሁ። ቅርንጫፍ በወይኑ ግንድ ካልሆነ በቀር ብቻውን ፍሬ ሊያፈራ አይችልም። እናንተም በእኔ ካልኖራችሁ በቀር ፍሬ ልታፈሩ አትችሉም። እኔ የወይን አትክልት ነኝ፣ እናንተ ቅርንጫፎች ናችሁ። ማንም በእኔ ቢኖር እኔም በእርሱ ብኖር እርሱ ብዙ ፍሬ ያፈራል። ያለ እኔ ምንም ልታደርጉ አትችሉምና። በእኔ የማይኖር ተጥሎ እንደሚደርቅ ቅርንጫፍ ነው። እንዲህ ያሉት ቅርንጫፎች ተለቅመው ወደ እሳት ይጣላሉ፣ ይቃጠላሉ። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትፈልጉትን ማናቸውንም ነገር ለምኑ ይሰጣችኋል። ብዙ ፍሬ በማፍራት ደቀ መዛሙርቴ መሆናችሁን ብትገልጡ ደግሞ በዚህ አባቴ ይከበራል። አብ እንደወደደኝ ሁሉ እኔም ወደድኳችሁ። በፍቅሬ ትኖራላችሁ፣ በፍቅሬ ኑሩ። እኔ የአባቴን ትእዛዝ ጠብቄ በፍቅር እንደምኖር እናንተም ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ። ደስታዬ በእናንተ እንዲሆንና ደስታችሁ ሙሉ እንዲሆን ይህን ነግሬያችኋለሁ። ትእዛዜ ይህች ናት፣ እኔ እንደወደድኳችሁ እናንተም እርስ በርሳችሁ ተዋደዱ። ጌታ አምላካችን ስሙ ይባረክ። ጌታ አባት እናመሰግናለን ስለዚህ ቀን፣ ስለሰጠህን ቀን። ጌታ ሆይ ቃልህን እንድንማር ደግሞ ጌታ ሆይ ሕሊናችንን አንቃ፣ መንፈስህ ያግዘን። ጌታ ሆይ በኢየሱስ ስም ቃሉን ብቻ ሳይሆን መንፈስህን መረዳት እንድንችል ጌታ ሆይ በኢየሱስ ክርስቶስ ስም እያንዳንዳችን እንድታግዘን እንለምንሃለን። ሁላችን በጸጋ ስር በታች አለን። ተመስገን፣ ከፍ በል፣ እንወድሃለን። በኢየሱስ ስም አሜን።
የጌታ ስም ብሩክ ይሁን። ስለዚህ ከዚህ ምሳሌ እንደምንረዳው መንፈሳዊ እድገት ወይም ፍሬ ማፍራት ባለፈው እንዳልነው ከኢየሱስ ጋራ እየዳበረ የሚሄድ የፍቅርና የመተማመን ግንኙነት ውጤት እንጂ፣ በደንብ ስሙኝ፣ ከኢየሱስ ጋራ እየዳበረ ወይም እያደገ የሚሄድ የመተማመን እና የፍቅር ግንኙነት ውጤት ነው ኢየሱስ የሚለው። ጌታ አምላካችን ስሙ ይባረክ። እንጂ በራሱ ፍሬ ማፍራት፣ እዚህ ጋር ኢየሱስ እንደተናገረው ፍሬ ማፍራት እንደ by product ነው። ከኢየሱስ ጋር ያለው የፍቅር ግንኙነት እየዳበረ ሲሄድ፣ ከኢየሱስ ጋር ያለን የመተማመን ግንኙነት እየጨመረ ሲሄድ፣ በኢየሱስ ላይ መታመናችን፣ በኢየሱስ ላይ ደግሞ ያለን የፍቅር ግንኙነት እየጨመረ ሲሄድ ፍሬ ማፍራታችንም መቀደሳችንም ወይም ደግሞ በክርስትና ማደጋችንም እየጨመረ ይሄዳል ማለት ነው። ስለዚህ ከኢየሱስ ጋራ ግንኙነት ሳይዳብር፣ ከኢየሱስ ጋራ ያለን የፍቅርና የመተማመን ህብረት ሳይጨምር በመንፈስ በክርስትና ማደግ፣ በቅድስና ማደግ የሚባለው ነገር የማይታሰብ ነው። የራሳችን ጉልበት ነው የሚሆነው ማለት ነው። ስለዚህ ኢየሱስ በዚህ ምዕራፍ ላይ የተናገረው ይሄንን ነው እና ይሄንን ምዕራፍ ነው ዛሬ እንግዲህ በተቻለ መጠን ከፋፍለን እናየውና የመጀመሪያው ከዚህ የምንረዳው ነገር ለመንፈሳዊ እድገት ቁልፉ አሁን እንዳልኳችሁ እየዳበረ፣ የመጀመሪያው point ይሄ ነው። እየዳበረ የሚሄድ የፍቅርና የመተማመን ግንኙነት ነው ማለት ነው። በሌላ አነጋገር ፍሬ የሚመጣው ከግንኙነት ነው ማለት ነው። ከኢየሱስ ጋር ካለን ህብረት ነው ማለት ነው። ይሄን የምንመለከተው ከዚህ ክፍል ውስጥ ካያችሁት ተደጋግሞ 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 የተጠቀሱ ቃላቶች አሉ። ለምሳሌ በቁጥር 4፣ በቁጥር 9፣ በቁጥር 5፣ በቁጥር 7 ላይ ኢየሱስ ደግሞ ደግሞ በእኔ ኑሩ የሚል ቃል ይናገራል። ቃሎቼ በእናንተ ይኑሩ። ደግሞ ደግሞ ይላል በእኔ ካልኖራችሁ። ስለዚህ መኖር የሚለው ቃል፣ ህብረት የሚለው ቃል ተደጋግሞ የተነገረ ነገር ነው ማለት ነው። Really ፍሬ ለማፍራት ከኢየሱስ ጋር ያለ ህብረት ቁርኝት ያስፈልጋል ማለት ነው። ጌታ አምላካችን ስሙ ይባረክ። እንዳውም bluntly ኢየሱስ ያለው ምንድነው መሰላችሁ? ካለኔ ምንም ልታደርጉ አትችሉም ማለት፣ pretty much ካለ ኢየሱስ መቀደስ አይቻልም ማለት ነው። እንግዲህ መቀደስ በእምነት ነው የምንለው ለዚህ ነው። ካለ ኢየሱስ፣ ከኢየሱስ ጋር ያለን ጥምረት you see ከእምነት የመነጨ ነው፣ ከስራ አይደለም። በእምነት ላይ የተመሰረተ ህብረት ነው ያለን። አምነነው ነው ከኢየሱስ ጋር ልጆችና አባት የሆነው። ከኢየሱስ ጋር አብረን የምንኖረው በእምነታችን ነው። ጌታ አምላካችን ስሙ ይባረክ። ስለዚህ ኢየሱስ ለመንፈሳዊ እድገትና የመጀመሪያው ቁጥር one፣ number one priority ው ምንድን ነው? እየዳበረ እየጨመረ የሚሄድ ህብረት ነው ማለት። ተመልከቱ፣ በኢየሱስ ፍቅር እየጨመራችሁ ካልሄዳችሁ፣ በኢየሱስ ላይ መታመናችሁ እየጨመረ ካልሄደ፣ really ይገርማችኋል፣ ውጫዊ የሆነ ትናንሽ ለውጦችን ማምጣት እንችላለን እንጂ think about it፣ action ኣችንን ለሰው እንዲመች አድርገን ልንቀይረው እንችላለን። አንዳንዴ ደግሞ በጣም ከለፋን genuinely በተወሰነ ደረጃ action ኦቻችንን ትንሽ ነገር እንዲ adjust ማድረግ እንችላለን። ልባችንን ግን መቀየር አንችልም። ታውቃላችሁ፣ ለምሳሌ ብዙ ጊዜ በቤተ ክርስቲያን ውስጥ ይሄን አድርጉ፣ ይሄኛውን አድርጉ አለ፣ የዘመኑን ነገር እንደዚህ ነው፣ ድሮ እንደዚህ ነበር፣ አሁን ደግሞ እንደዚህ ሆኗል እየተባለ እንደዚህ አድርጉ የሚል ቃላቶች ይነገራሉ። ግን ይገርማችኋል፣ ሰው ስለተወቀሰ ትንሽ እንደው ትንሽዬ አይደል action ኑን ሊቀይር ይችላል፣ ልቡን ግን አይቀይርም። ልብን የሚቀይር ኢየሱስ ነው። ልብን የሚቀይር ወንጌሉ ነው። ልብን የሚቀይር ከኢየሱስ ጋር ያለን ህብረት ነው። ይህንን ጠንካራ ልባችንን የሚያለሰልሰው፣ ይህን ጠንካራ ልባችንን የሚያልመው፣ እምቢ ባይ ልባችንን አቀዝቅዞ ለእሱ እንዲገዛ የሚያደርገው ከኢየሱስ ጋር ያለው የፍቅር ህብረት ነው። ጌታ አምላካችን ስሙ ይባረክ። ኢየሱስ እዚህ ጋር unequivocally ምንም ያለምንም ጥርጥር መናገር የፈለገው point ይሄ ነው። ከኢየሱስ ጋር ያለው ህብረት ነው። ስለዚህ ነው ደግሞ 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 በእኔ ኑሩ፣ በእኔ ኑሩ፣ በእኔ ኑሩ የሚለው ነገር። እስኪ በእኔ ኑሩ ማለት ምን ማለት ነው? ይህንን ነው ዛሬ እንድናየው የፈለግኩት ነገር ማለት ነው። እንደው በእኔ ኑሩ ሳይሆን በፍቅሬ ኑሩ ነው የሚለው። ጌታ አምላካችን ስሙ ይባረክ። በምን ኑሩ? በኢየሱስ መኖር ማለት በፍቅሩ መኖር ማለት ነው። በኢየሱስ መኖር ማለት በተወደድንበት ፍቅር መኖር ማለት ነው። ስለዚህ ኢየሱስም ያለው በፍቅሬ ኑሩ አለ። ጌታ አምላካችን ስሙ ይባረክ። ፍቅሩ ምንድን ነው ብለን ካሰብን ወንጌል ነው። ጌታ አምላክ ስሙ ይባረክ። ወንጌል እኮ ነው። ፍቅር ወንጌል የምስራቹ ነው። የተወደድንበት ፍቅር ነው። ሌላ ነገር ሊመጣ አይችልም። ያው መጀመሪያ ሰምተነው ኢየሱስን የተቀበልንበት ወንጌል ነው ማለት ነው። ጌታን እጅግ አድርገን እናመሰግናለን። ወንጌሉ ስንል ደግሞ የመስቀሉ ስራ ማለታችን ነው። ኢየሱስ በመስቀል ላይ የከፈለው ዋጋ ማለታችን ነው። ጌታን እጅግ አድርገን እናመሰግናለን። ኢየሱስ በመስቀል ላይ የከፈለው ዋጋ ማለታችን ነው። ስራው፣ ድርጊቱ። ይሄ ደግሞ fact ነው፣ ታሪካዊ እውነት ነው። ጌታን እጅግ አድርገን እናመሰግናለን። ሁለተኛ ምሕረቱ ማለታችን ነው። ወንጌሉ ስንል ምን ምህረቱ ስንል ምን መሰላችሁ? የከበደ ኃጢአታችን ይቅር መባሉ፣ አላስብባችሁም መባላችን ማለት ነው። ፍቅሩ ስንል ይሄን ማለታችን እሱ ብቻ አይደለም፣ ቸርነቱ ማለታችን ይቅር መባላችን ብቻ ሳይሆን ልጆች መሆናችንም ጭምር፣ ወራሾች መሆናችንም ጭምር፣ ይሄ በሚጨምር ሁኔታ የእሱ ልጆች መሆናችንም ጭምር፣ ይሄ ደግሞ ወንጌሉ ነው ማለት ነው። ጌታ አምላክ ይባረክ። ቸርነቱ፣ ልጅነታችን፣ አባትነቱ በዚህ ኑሩ ማለት ነው። ፍቅሩ ማለት ይሄ ማለት ነው። ፍቅሩ ማለት ደግሞ ተስፋ ማለት ነው። ይሄ ሁሉ ካለቀ በኋላ፣ በምድር ላይ ያለው ጣጣ ሁሉ ካለቀ በሰማይ ሊቀበለን መፈለጉ፣ በሰማይ ቦታ ማዘጋጀቱ ለኛ፣ ከእሱ ጋር ለዘላለም ኖር መፍቀዱ ለኛ፣ ይሄ ደግሞ ተስፋው ማለት ነው። ስለዚህ ፍቅሩ ስንል ወንጌሉ ማለት ነው። ወንጌሉ ስንል ማለት ደግሞ ይህንን ሁሉ ማለታችን ነው። ጌታን እጅግ አድርገን እናመሰግናለን። ስለዚህ ቀጥሎ ምንድነው የሚለው? በፍቅሬ መኖር ማለት እንግሊዘኛው remain ነው የሚለው፣ ቆዩ ማለት ነው። ጌታ አምላክ አትውጡ ማለት ነው። ከዚህ አትውጡ፣ ከፍቅሩ አትውጡ። አሜን። ከምሕረቱ፣ ከቸርነቱ፣ ከወንጌል አትውጡ ማለት ነው። ከወንጌሉ እውነት ወደ ውጭ አትበሉ። ከወንጌሉ ውጭ ያለው ደስ የሚያሰኝ ነገር አይደለም። ከወንጌል ውጭ ስንታሰብ እኔና እናንተ ደስ የምናሰኝ ሰዎች አይደለንም። እንኳን ለእግዚአብሔር ለእርስ በርሳችን ደስ የምናሰኝ ሰዎች አይደለንም። ከወንጌሉ ብቻ ነው በእግዚአብሔር ፊት ደስ የምንሰኝ ሰዎች እንድንሆን ያደረገን። ስለዚህ ኢየሱስ ምንድነው የሚለው? አትውጡ ሲል ቆዩ፣ በወንጌሉ ቆዩ ማለት ነው። Really ኑሯችሁን በወንጌሉ ውስጥ አድርጉ ማለት ነው። ኑሯችሁን በፍቅሬ ውስጥ አድርጉ ማለት ነው። ሌላ ነገር ወደዚህም ወደዛም አትበሉ። ኑሯችሁ መሰብ ያለበት በፍቅሬ ውስጥ ነው። ጌታን እጅግ አድርጌ አመሰግናለሁ። አሜን። ስለዚህ ወንጌሉን ለራሳችሁ በየቀኑ ስበኩት። ወንጌሉን ለራሳችሁ በየቀኑ አሰላስሉት። ወንጌል ላልዳኑ ብቻ አይደለም፣ ፍቅሬ ላልዳኑ ብቻ አይደለም፣ ለእናንተም ጭምር ነው። ጸጋው ላልዳኑት ብቻ አይደለም። ብዙ ጊዜ ወንጌል ስናስብ የምናስበው ያልዳኑትን ሰዎች ነው፣ ኢየሱስን ያልተቀበሉ ሰዎች ነው። ግን really የእግዚአብሔር ቃል የሚናገረን ግን really እሱ አይደለም፣ ላልዳኑ ሰዎች ብቻ አይደለም፣ ፍቅሬ ለእናንተም ጭምር ነው። ወንጌል ለእኛ ለእናንተ ጭምር ነው ማለት ነው። ጌታ አምላክ ስሙ ይባረክ። በሌላ አነጋገር ይኸውላችሁ ወንጌሉን ሳታውቁት አትዋሉ ማለት ነው። አትርሱት። በእያንዳንዱ ቀን በእያንዳንዱ ሰዓት ወንጌሉን፣ የተመረጣችሁበትን ምርጫ፣ ፍቅሩን፣ ምሕረቱን፣ ቸርነቱን፣ አባትነቱን፣ የተደረገልንን ነገር፣ ተስፋችንን፣ በውስጣችን ያለውን መንፈስ ቅዱስ ክብራችንን ሳናስበው እንድንውል የእግዚአብሔር ሐሳብ አይደለም። ጌታ አምላክ ስሙ ይባረክ። ይሄ fact ነው መቀደስ ነው፣ ታውቃላችሁ። ይሄ እውነት ነው መቀደስ ሊያመጣ የሚችለው። መቀደስ by product ነው ብላችኋል። ጌታን እጅግ ለምሳሌ በአዲስ ኪዳን ትቀደሱ ዘንድ በብርቱ ፈልጉ፣ ወይም ደግሞ እሱ ንጹሕ ሆነ ራሱን ያነጻል ይላል እንጂ directly ይሄኛውና ይሄኛውን አድርጉ የሚል ነገር የለውም። ለምን መሰላችሁ? እኔና እናንተ pursue ልናደርግ የሚገባን ኢየሱስን ራሱ ነው። ጌታ አምላክ ስሙ ይባረክ። በፍቅሩ ለመኖር ነው መሮጥ ያለብን። በፍቅሩ ለመኖር፣ በፍቅሩ ለመዋል፣ በፍቅሩ ለማደር ነው መሄድ ያለብን። እሱን ቅድስና ሳናስበው ለምሳሌ በሁላችን ሕይወት experientially ም ስናየው በሁላችን ሕይወት የሆነው እኮ እሱ ነው። መቼ እንደተውናቸው የማናውቃቸው ኃጢአቶች ከኛ ላይ ስንጀምር ያስቸገሩን የነበሩ ኃጢአቶች ከኛ ጋር መቼ እንደሄዱ፣ ለምን እንደሄዱ ማናውቅም። ጌታ አምላካችን ስሙ ይባረክ። ዛሬም ደግሞ የምንታገልባቸው ከኢየሱስ ጋር ስንቀጥል መቼ እንደሄዱ ለምን እንደሄዱ አናውቅም። ግን surely ኢየሱስ ሞቶ የተነሳውን ያህል፣ ኢየሱስ የተነሳው እርግጠኛ እንደሆነ ሁሉ እነዚህ ኃጢአቶች ከኛ ይሄዳሉ። ጌታ አምላካችን ስሙ ይባረክ። ለምን? ኢየሱስን እየፈለግን ነው ስንሄድ፣ ከእሱ ጋር በፍቅር እየጨመርን ስንሄድ ማለት ነው። ጌታ አምላክ ስሙ ይባረክ። ይሄን የማነሳበት ምክንያት አለ። ለምን መሰላችሁ? ቅድስና እንደ ሸክም ተደርጎ ስለሚታይ አይደል? ቅድስና እንደ ከባድ ነገር ተደርጎ ስለሚታይ ወይም ደግሞ እውነት ነው ቀላል ነው ማለት አይደለም ጌታን መውደድና መከተል። ነገር ግን ይገርማችኋል እንደው በቃ ለተወሰኑ ሰዎች ብቻ የተደረገ አይደለም፣ እንደው ለበረቱ ሰዎች ብቻ የሆነ አድርገን ተደርጎ ወይም ደግሞ ይገርማችኋል አሉታዊ በሆነ መንገድ ወይም ደግሞ አውርደን ቅድስናን ማደግን አውርደን minimum የሆነች requirement አለች። Minimum ከዝሙትና ምናልባት ከስርቆት መሸሽ፣ በቃ እሷን ብቻ አድርገን ተደርጎ ስለሚሰበክ ጌታ አምላክ በቤተ ክርስቲያን ውስጥ ቤተክርስቲያን የምትቀጣው፣ ቤተክርስቲያን ዲስፕሊን ውስጥ የምታስገባው በእነዚህ ሰዎች ሲገኝ ነው ሰው እንጂ ከዛ ውጭ ያለው ምንም ችግር የለው። እንደዚህ የሆነበት ምክንያት really መንፈሳዊ ሕይወትን ካለመረዳት ነው። ሰው ግን መንፈሳዊ እድገት ወይም ደግሞ በእምነት ማደግ፣ በቅድስና ማደግ የሚያደግ ከኢየሱስ ጋር እየጨመረ በሚሄድ የህብረት ግንኙነት ነው ማለት ነው። ጌታ አምላካችን ስሙ ይባረክ። ስለዚህ እስኪ እኔ እንደው ዛሬ ወደ ይሄንን ሀሳብ እንድንቀጥለው ነበር። ግን ቆሜ ሳስብ really ወንጌሉ ራሱ ገና በሚገባ የታወቀ አይመስለኝም። ታውቃላችሁ፣ አሁን ይሄ ደግሞ በ survey ም የተረጋገጠ ነገር ነው። ዛሬ more ሳጠና ነበር ይሄን ሀሳብና አንተም ሳጠና ነበረ። ይገርማችኋል፣ ወንጌል ምንድን ነው ተብለው ሲጠየቁ ክርስቲያኖች፣ የዳኑ ሰዎች፣ ክርስቲያኖች ማለት ዝም ብለው የዳኑ የሚመስሉ ማለት የዳኑ ሰዎች ራሱ በሚገባ articulate ማድረግ አይችሉም። በሚገባ ወንጌል ማለት ይሄ ነው ማለት አይችሉም። ለምን መሰላችሁ? እንደምንም ብለን ለሌሎች ላልዳኑ ሰዎች የምንናገረው መሰረታዊ የሆኑ አንድ ሶስት ነጥቦች አሉ። እነሱም ጌታ ይጠቀምባቸውና ሰው ወደ ጌታ ይመጣል። ጌታ አምላክ ስሙ ይባረክ። ከዛ በኋላ ወንጌል ሳይሆን expect የሚደረገው ከዚህ በኋላ ደቀ መዘሙርነት ነው ይባላል፣ ወይ ደግሞ በቅድስና ማደግ ነው ይባላል። ወንጌሉን መሰረቱን ሳንረዳው፣ የቆምንበትን መሰረት ሳንረዳ ግን really በቅድስና ማደግ የሚባለው መለወጥ የሚባለው ነገር፣ መቀየር የሚባለው ነገር በጣም አስቸጋሪ ነው የሚሆነው። ለምን? የመለወጥ መሰረታችን፣ የመለወጥ መነሻችን ወንጌሉ ራሱ ነው። ጌታ አምላካችን ስሙ ይባረክ። ስለዚህ really ወንጌሉን እንረዳዋለን ወይ ብዬ አሰብኩና እጠይቃማለሁ። By the way ደግሜ ደግሜ እጠይቃለሁ። Even ትናንትና ከልጆቼ ጋር ባለን የ Bible study እንደገና ማርቆስን ነበረ፣ ማርቆስ ላይ ያለውን ነው እያጠናን ያለ ነው። እና ያ wealthy የሆነ ወይም ደግሞ ሀብታም ሰው ወደ ኢየሱስ መጥቶ የዘላለም ሕይወት እንዳገኝ ምን ላድርግ አለው የሚለውን ነበር። እና ምንድን ነው ማድረግ ያለበት ስንል ደግመን ደግመን ስለ ወንጌል ብናወራም የሚመጣው ሀሳብ ግን ሙሉ የሆነ ወንጌል አይደለም። ይሄ ደግሞ በእኔ ልጆች ላይ ብቻ ያለ ሳይሆን I think በአማኙ ሰው ሁሉ really ወንጌል ምንድን ነው? የምንኖርበት ፍቅር ምንድን ነው? ጌታ አምላካችን ስም ይባረክ። የተጠራንበት ፍቅር ምንድን ነው? ማለት ወንጌሉን በሚገባ articulate አድርገን መናገር ስላልቻልን አልዳንም ማለት አይደለም። ግን ይገርማችኋል፣ ለቅድስናችን በጣም የሚጠቅም ነገር ወንጌሉን በሚገባ ማወቃችን፣ የወንጌሉን እውነት በሚገባ ማወቃችን እና እሱን እንድንረዳ በሮሜ መልእክት ምዕራፍ 3 ላይ ቁጥር 19 እስከ 26 ያለው ቃል ብዙ የመጽሐፍ ቅዱስ መምህራን እንደሚሉት የወንጌል ልብ ነው ይላሉ። ይሄንን ሀሳብ ወንጌልን በሚገባ ያብራራ ቃል ነው ይላሉ ሮሜ ላይ ያለው ቃል። እና እስኪ እሱን አይተን አምስት ስድስት ነጥቦችን እናንሳ። ወንጌል ማለት ምን ማለት እንደሆነ፣ ኑሩበት የተባልነው ወንጌል፣ ተቀብለነው የገባነው ወንጌል፣ ለቅድስናችን ዋና መሰረት የሆነው፣ ለእድገታችን ዋና መሰረት የሆላቸው ፍሬ ቢሶች እንዳንሆን የሚያደርገን፣ ዝም ብለን እንዳንኖር የሚያደርገን ምንድን ነው መሰረቱ ብለን ወደ ወንጌል ነው መምጣት ያለብን። ጌታ አምላክ ስሙ። ብዙዎቻችን ሳይሆን ሁላችንም ይገርማችኋል፣ በባህሪያችን ከእግዚአብሔርም ጋር ከሌሎችም ጋር performance oriented ወይም ደግሞ ስራ በመስራት ከእግዚአብሔር ጋር መገናኘትን፣ በስራችን እግዚአብሔርን impress አድርገን መኖርን ነው ብዙዎቻችን። ለምን? By default ወደዛ ነው የምናጋድለው። ለዚህ ነው ወንጌሉ ምንድን ነው የሚለው ነገር ደግመን ደግመን ልናስበው የሚገባ። እንደዛ ሲሆን ይገርማችኋል፣ ሌላ ነገር ከእግዚአብሔር ጋር መገናኘት ስንፈልግ ይገርማችኋል፣ ሳናውቀው ከጸጋ እንወጣና ቅድስና የሚባለው ነገር፣ አገልግሎት የሚባለው ነገር፣ ለጌታ መታዘዝ የሚባለው ነገር፣ ጌታ መምሰል የሚባለው ነገር በጣም ከባድ ሸክም ወደኋላ የሚያስቀር፣ ባላገር የሚያሰኝ አይደል፣ ሞኝ የሚያስንቅ ነገር ይመስለናል ወንጌልን በሚገባ ስለማናውቀው ነው ብዬ አስባለሁ። ስለዚህ እናነበዋለን። ጌታ አምላካችን ስሙ ይባረክ። በሮሜ ምዕራፍ 3 ቁጥር 19 ላይ ጀምሮ ያለውን ሀሳብ ነው የምነበውና መጽሐፍ ቅዱስ የያዛችሁ ሰዎች ልትከታተሉኝ ትችላላችሁ። መጽሐፍ ይዛችሁ ደግሞ ወይም ስልካችሁ ላይ ወይም ደግሞ ያላችሁ ሰዎች ደግሞ ልትለጥፉ ትችላላችሁ። ጌታ አምላክ ስሙ ይባረክ። ስለዚህ ሮሜ 3 ቁጥር 19 ላይ ጀምሮ አነባለሁ። እንደዚህ ይላል። አምላካችን ስሙ ይባረክ። እንግዲህ አፍ ሁሉ እንዲዘጋ፣ ዓለም በሙሉ ለእግዚአብሔር መልስ እንዲሰጥ፣ ሕግ የሚናገረው ሁሉ ከሕግ በታች ላሉት እንደሆነ እናውቃለን። ስለዚህ ሕግን በመጠበቅ ማንም በእርሱ ፊት ጻድቅ ሊባል አይችልም። ይልቁንም በሕግ አማካኝነት ኃጢአትን እንገነዘባለን። አሁን ግን ሕግና ነቢያት የመሰከሩለት ከሕግ ውጭ የሆነ የእግዚአብሔር ጽድቅ ተገልጿል። ይህ የእግዚአብሔር ጽድቅ ኢየሱስ ክርስቶስን በማመን የሚገኝ ጽድቅ ነው። ልዩነት የለም። ምክንያቱም ሁሉም ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል። በኢየሱስ ክርስቶስ በሆነው ቤዛነት እንዲያው በጸጋው ጸድቀዋል። በደሙም በሆነው እምነት እግዚአብሔር የማስተስሪያ መስዋዕት አድርጎ አቅርቦታል። ይህንንም ያደርገው የፈጸመውን ኃጢአት ሳይቀጣ፣ ጌታ አምላክ ስሙ ይባረክ። አሜን። ሳይቀጣ በትዕግስት በማለፍ ጽድቁን ለማሳየት ነው።
በአሁኑ ዘመን ይህን ያደረገው ጽድቁ ይኸውም እርሱ ራሱ ጻድቅ ሆኖ በኢየሱስ የሚያምኑትን የሚያጸድቅ መሆኑን ለማሳየት ነው ይላል። ጌታ አምላካችን ስሙ ይባረክ። ስለዚህ እስኪ እናብራራው ይሄንን ሀሳብ። አንድ አምስት ስድስት ነጥቦች አውጥቻለሁ ከዚህ ውስጥ እንድናያቸው። የጌታ ስም ብሩክ ይሁን። የመጀመሪያው ነጥብ ምንድን ነው መሰላችሁ? ሕግን በመጠበቅ ማንም አይጸድቅም ነው። ጌታ አምላክ ስሙ ይባረክ። ሕግን በመጠበቅ ማንም አይጸድቅም። ማንም በእግዚአብሔር ፊት ተቀባይነት ሊያገኝ አይችልም። ወንጌልን ከማመናችንም በፊት ወንጌልንም ካመን በኋላ ማለት ነው። Even ወንጌልን ካመን በኋላ፣ ለምሳሌ በገላትያ መጽሐፍ ላይ የነበረው የስህተት ትምህርት ነው። ወንጌልን ካመን በኋላ ሕግን በመጠበቅ እግዚአብሔርን ደስ ለማሰኘት የምንሞክር ከሆነ ይሱ ሕግን በመጠበቅ በእግዚአብሔር ፊት መጽደቅም በእግዚአብሔር ፊት ተቀባይነት ማግኘት የሚባል ነገር የለም ማለት ነው። ቁጥር 19 ላይ ይህን ነው የሚለው። ጌታ አምላካችን ስሙ ይባረክ። እንግዲህ አፍ ሁሉ እንዲዘጋ ሁሉ ለእግዚአብሔር መልስ እንዲሰጥ ሕግ የሚለው ሁሉ ከሕግ በታች ላሉት እንደሆነ እናውቃለን ይላል። ጌታ አምላክ ከሕግ በታች ላሉ ለጸደቁት አይደለም ማለት ነው። እኔ እናንተ ከሕግ በታች አይደለም። ጌታ አምላካችን ስሙ ይባረክ። ከሕግ በታች በጸጋ ያልዳኑት፣ እኛ ከጸጋ በታች ነን፣ ከስጦታ በታች ነን። ጽድቃችን በሕግ ስር አይደለም ያለው፣ ጽድቃችን በስጦታው ስር ነው ያለው። ጌታ አምላካችን ስሙ ይባረክ። በእግዚአብሔር ስጦታ ስር ነው ያለው ማለት። ከዛ ምን ይላል መሰላችሁ ቁጥር ላይ? ስለዚህ ሕግን በመጠበቅ ማንም በእርሱ ፊት ጻድቅ ነው ሊባል አይችልም ይላል። ጌታ አምላክ ሕግን በመጠበቅ ማንም ሰው በስሙ፣ አሁን ለምሳሌ ብዙ ሰዎች ጋር ስናወራ ሕግን በመጠበቅ ነው መጽደቅ የምንፈልገው የሚሉ ሰዎች፣ በእግዚአብሔር ፊት ደህና የሚሉት ነገር በመመጽወት፣ በመጾም፣ ገንዘብ በመስጠት፣ ሌላም ሌላም መልካም ነገር ማድረግ ወይም ደግሞ አስርቱ ትእዛዛትን እንጠብቃለን ብለው ጠብቀን ነው የምንጸድቀው የሚሉት ራሳቸው እንደሚያምኑት እኛም እንደምናውቀው በፍጹም በፍጹም ሕግን በመጠበቅ በእግዚአብሔር ፊት፣ ለምን መሰለህ? ስታንዳርዱ ከፍ ያለ ነው። አሜን። ስታንዳርዱ ከፍ ያለ ነው በእግዚአብሔር ፊት። ምን ይላል መሰላችሁ? በያዕቆብ ምዕራፍ 2 ቁጥር 10 ላይ፣ በያዕቆብ ምዕራፍ 2 ቁጥር 10 ላይ እንደዚህ የሚል ቃል አለ። ጌታ አምላካችን ስሙ ይባረክ። እንደዚህ ይላል። ያዕቆብ ምዕራፍ 2 ቁጥር 10 ላይ እንደዚህ የሚል ቃል አለ። ምክንያቱም ሕግን ሁሉ የሚፈጽም ነገር ግን በአንዲቱ የሚሰናከል ቢኖር ሁሉን እንደተላለፈ ይቆጠራል ይላል። ተመልከቱ፣ ሕጉ የሚለው ይሄንን ነው። በቃ አስርቱን ትእዛዛት በመጠበቅ በእግዚአብሔር ፊት እጸድቃለሁ ማለት የሚፈልግ የተወሰኑትን መቶ ታዝዞ የተወሰኑትን ደግሞ መተው አይችልም ማለት ነው። ዘጠኙን ታዝዞ በአንዱ ቢወድቅ በዘጠኙም እንደሳተ ነው ይላል መጽሐፍ ቅዱስ። ሕጉ እንደ ሰንሰለት ነው። ውሻ እንደምታስሩበት ሰንሰለት ወይም አንዱ ከአንዱ ጋር የተገናኘ ነው። አንዱ ከቆረጠ ሰንሰለቱ አይሰራም። ልክ እንደዛ ሁሉ ሕግን መጠበቅ የሚፈልግ ሰው ሁሉንም ኢየሱስ ይገርማችኋል፣ ሕግን በመጠበቅ የሚመጡ ሰዎች ትናንትና ማርቆስ ወንጌል እንዳልኳችሁ ቁጥር ምዕራፍ 10 ላይ ምን ይላል መሰላችሁ? ያ በጣም እግዚአብሔር የሚወድ ግን በጣም ሀብታም የሆነ ሰው ወደ ኢየሱስ መጥቶ በእግሩ ስር ወድቆ መምህር ሆይ፣ ደግ መምህር ሆይ፣ የዘላለም ሕይወት እንዳገኝ ምን ላድርግ አለ። ኢየሱስ ምንድን ያለው? ምን ላድርግ? ፊት ላይ የተመሰረተ ጽድቅ። አሁን ኢየሱስ እኮ ምንም ነገር በማድረግ እንደማይጸድቅ ያውቃል። ግን ኢየሱስ ምን አለ መሰለህ? በሕግ ምን እንደትሄድና አይደል ብሎ ነገረው። በሕግ የተጻፈውን ሁሉ ዘረዘረለት። እናትና አባትህን አክብር አይደል፣ አታመንዝር፣ ሙታ ምናምን ዘረዘረለት። ይሄንንማ አለ ሰውዬው፣ ይሄንንማ ከሕፃንነቴ ጀምሮ ጠብቄያለሁ። እንግዲያውስ ተመልከት፣ think about እንደ የሚል ሰው እኮ የለም። By the way ይህ ሰውዬ እኮ በጣም perfect የሆነ ሰው ነው ከብዙዎቻችን ይልቅ። በኢየሱስ ፊት ቆሞ ይሄንንማ ከልጅነቴ ጀምሬ ጠብቄያለሁ የማለት ድፍረት ያለው ሰውዬ ነው። ከኛ ይልቅ የተሻለ። ኢየሱስም እዛው ላይ ምን ወደደው ይላል። ይገርማችኋል። ግን ኢየሱስ የምሕረትን ነገር ሲነግረው አታዩ። ሰውየው በራሱ ተስፋ መቁረጥ ስላለበት ምን አለው? አንድ ነገር ቀርቶሃል እንግዲህ አለ። ሂድና ያለህን ሁሉ ሸጠህ ለድሆች ስጥና ተመልሰህ ተከተለኝ። ሰውየው በጣም ባለጸጋ ስለነበረ ረጅም ፊት አሳየና ጥሎ ሄደ። እርግጠኛ ነኝ ሰውና ሰውየው ምን ሆነ ብለን ስንጠይቅ እዛ ሄዶ እርግጠኛ ነኝ ቁጭ ብሎ ያስባል። ጽድቅ የሚፈልግ ሰው ነው። እንዴት ይሆናል ይሄን ሁሉ ሰጪ? ኢየሱስ ግን really ሁሉን ሰጥቶ እንዲከተለው ነው የሚፈልገው አይደለም። ኢየሱስ የፈለገው ነጥብ ምንድን ነው? ሰውየው ሕግን ሲጠብቅ የነበረ ስለሆነ፣ በሕግ የሚመካ ስለሆነ፣ በሕግ የሚመካ ሰው እስከ መጨረሻው ነው መሄድ ያለበት። ሁለቱን ሕግ ሶስቱን ሕግ ጠብቄያለሁ ማለት አይቻልም። አስሩን መጠበቅ ነው። ጌታ አምላክ ስሙ ይባረክ። Even ከዳን በኋላ በቅድስና እኔ አሁን ለምሳሌ ብዙ ሰዎች አይ የዘላለም security ያላችሁ፣ እግዚአብሔር ለዘላለም ወዷችኋል። ጸጋ የሚባለው ነገር ሲሰበክ ግር የሚላቸው ሰዎች ምንድን ነው መሰላችሁ? ስለ እነሱ አይደለም፣ ስለ ሌላው ሰው ነው። ያኛው ሰውዬ እንዲህ ከተባለ በኃጢአትስ ቢኖር ብሎ ነው የሚያስቡት። ለሌላው ሰው ነው ጭንቀታቸው። ስለዚህ ግን እነሱን እና ያኛውን ሰው ሲያወዳድሩት ምንድን ነው ልዩነቱ? እኛ ሁሉን ጠብቀን ነው የተቀደስነው አይደል? እኔ ሁሉን ጠብቄ ነው የተቀደስኩት። እንደሱ እኮ አይደለም። ህግን በመጠበቅ መቀደስ ከፈለግን ሁሉን ህግ በመጠበቅ ነው መቀደስ የምንፈልገው። የተወሰነ መርጠን በመቀደስ አይደለም። ጌታ አምላካችን ስሙ ይባረክ። ስለዚህ ጳውሎስ ወንጌል ማለት እዚህ ጋር እንደተናገረው በመጀመሪያ ማመን ያለብን ነገር እኔ በምሰራው ስራ በእግዚአብሔር ፊት deposit ላስቀምጥ አልችልም። እግዚአብሔር የሚቀበለው፣ እግዚአብሔር የሚመነዝርልኝ ነገር ላስቀምጥ አልችልም። እኔ በምሰራው ስራ በእግዚአብሔር ፊት ፍቅጣ አልችልም። ጌታን እጅግ አድርገን እናመሰግናለን። ይሄ ነው የመጀመሪያው ወንጌል ማለት ይሄ ነው። ራሴን ማጽደቅ አልችልም፣ በእግዚአብሔር ፊት ተቀባይነት ላገኝ አልችልም ብሎ ሁል ጊዜ not only ጌታን ስንቀበል ዛሬም ቢሆን ወገኖች፣ ዛሬም ቢሆን ተመልከቱ፣ እኔና እናንተ እንደዛ አይደለንም። Of course ፕሮግራም ሊሆነው በጣም ጥሩ የሆንን የጾምን የጸለይን አይደል እንዴ? በቃ አላለ እንደው ምንም የሚታወቅ ኃጢአት ያላደረግን ጊዜ እኔ አሁን አንድ ጥያቄ ልጠይቃችሁ። በጣም እንደው ጾማችሁ ጸልያችሁ ጌታን አክብራችሁ ከቤት ወጣችሁ ታክሲ ላይ ሰው ስታገኙ መስክር መስክር ይላችኋል። ሰውየው ጠየቃችሁ እንበል፣ ስትመሰክሩ መሰከራችሁ እንበል። በሌላ ቀን ደግሞ አርፍዳችሁ ተነስታችኋል፣ አልጸለያችሁም፣ ስራ ችግር ነበር፣ ችግር ነበረ፣ በቃ ደስ ሳይላችሁ ነው የወጣችሁትና ታክሲ ውስጥ ገባችሁ። አሁንም የሚመሰከርለት መጣ። መቼ ነው በእናንተ ምስክርነት ሰውየው ይድናል ብላችሁ የምታስቡት? ጥሩ ያደረጋችሁ የመሰላችሁ ቀን ነው። የሁላችንም ይሄ ነው። ጥሩ የሰራን በእግዚአብሔር መልካም ያደረግን ሲመስለን ጌታ የሚሰማና ጌታ የሚጠቀምብን ይመስለናል። ያ ሳይሆን ደግሞ አይ ጌታ አይሰማም መሰክርለትም ሰውየው አይደለም፣ ለመናገር ጥሩ አይደለም፣ እኔ እኮ እንደዚህ አልጸለይኩም አልጾምኩም ብለን ይኸውላችሁ በጌታ ፊት ያለንን ተቀባይነት በስራችን ላይ እናስቀምጠዋለን። ጌታ አምላካችን ስሙ ይባረክ። እሱ ግን በፍጹም ስራችን በእግዚአብሔር ፊት ተቀባይነትና በረከት ሊያመጣልን አይችልም። በረከትና የዘላለም በረከትና ተቀባይነት ያመጣልን የእግዚአብሔር ልጅ የኢየሱስ ክርስቶስ ሞትና ትንሣኤ። ጌታ አምላካችን ስሙ ይባረክ። በገላትያ ምዕራፍ 3 ቁጥር 10 ላይ ጳውሎስ ምን አለ መሰላችሁ? እኔ ሞቻለሁ፣ አሁን አልኖርም። ጌታ አምላካችን ስሙ ይባረክ። ጌታን እጅግ አድርጌ አመሰግናለሁ። አሁን እኔና ምን ማለት መሰላችሁ? እኔ ህግን በመስራት ልኖረው የምችለው ነገር የለኝም። ህግን በመስራት ልኖር የምችለው ነገር የለኝም። ጌታ አምላካችን ስሙ ይባረክ። ገላትያ 3 ላይ እንደዚህ ይላል፣ ቁጥር 10 ላይ ጌታን እጅግ አድርጌ አመሰግናለሁ። እንደዚህ ይላል፣ ህግን በመጠበቅ የሚተማመኑ ሁሉ ከእርግማን በታች ናቸው፣ በህግ መጽሐፍ የተጻፈ ሁሉ የማያደርግ የተረገመ ነው ተብሎ ተጽፏል ይላል። በህግ መጽሐፍ የተጻፈውን ሁሉ የማያደርግ የተረገመ ነው። በሌላ አነጋገር ከህግ አንዷንም እንኳን የሚስት የተረገመ ነው። ስለዚህ ከህግ በታች ከእግዚአብሔር ጋር መገናኘት የሚፈልግ ሰው ሁሉ ምንድን ነው? የተረገመ ነው። እኔ አይደለሁም ያልኩት፣ ጳውሎስ ነው እንደዛ ያለው። ጌታ አምላካችን ስሙ ይባረክ። ስለዚህ የመጀመሪያው የወንጌል point ምንድን ነው መሰላችሁ? Really ህግን በመጠበቅ አይደለም ነው። ሁለተኛው ህግን በመጠበቅ መጽደቅ ካልተቻለ ሁለተኛው ክፍል የምንማረው ከሮሜ ምዕራፍ 3 የምንማረው ላይ ያለው ነው። ከህግ ውጭ የሆነ ጽድቅ አለ። ጌታ አምላካችን ስሙ ይባረክ። ከህግ ውጭ የሆነ ህግን በመጠበቅ ያልሆነ ሌላ አለ። እኔ አይደለሁም ያልኩት፣ አሁንም ወንጌሉ ነው ያለው። ጌታ አምላክ ስሙ አሁን ግን ይላል ቁጥር 21 ላይ ህግና ነቢያት የመሰከሩለት ከህግ ውጭ የሆነ የእግዚአብሔር ጽድቅ ተገልጧል ይላል። ግን እኮ የመሰከረለት ማን ነው? ህግ ነው። ህግ የመሰከረለት ከህግ ውጭ የሆነ ጽድቅ፣ ነቢያት የመሰከሩለት ከህግ ውጭ የሆነ ጽድቅ ነው። በህግ የሚገኝ ሳይሆን ከህግ ውጭ የሆነ የእግዚአብሔር ልጅ ስም ብሩክ ይሁን። ስለዚህ ሁለተኛው ወንጌል ምንድነው መሰላችሁ? የመጀመሪያው በህግ መጽደቅ አይችልም ነው። ሁለተኛው ግን ከህግ ውጭ የሆነ ህግን በመጠበቅ ያልሆነ ጽድቅ አለ። ወገኖች ወደ ጌታ ስንመጣ ይሄ እውነት በጣም ገብቶን እንለፈልፍ ነበር። አሁን እኮ እንደዛ የለም። ታውቃላችሁ፣ አሁን እንደዛ የሚባል ነገር የለም። ለምን መሰለህ? ያለንን ማስጠበቅ ነው። አሁን እንደዛ ካልን ሰዎች እኮ ወደ ኃጢአት ሊገቡ ይችላል። ወገኖች ተመልከቱ፣ በማስፈራራት ሰዎችን ጽድቅ እያደረጉ እንዲቀሩ ማድረግ ቢቻል ኑሮ ኢየሱስ አይመጣም ነበር። ከብሉይ የሚያስፈራራ ነገር የለም አይደል? ከዘዳግም 29 ውጭ የሚያስፈራራ ነገር የለም። እሱን ሁሉ ሆኖ ግን ሰው ይገርማችኋል፣ ሕግን መጠበቅ አልቻለም። ዛሬም ወገኖች የዳኑትን ሰዎች እያስፈራራናቸው ተቀድሰው እንዲሄዱ ማድረግ አንችልም። ጌታ አምላካችን ስሙ ይባረክ። እንደሱ ቢሆን ኖሮ ክርስቶስ በከንቱ ሞተ እንል ነበር። አሁን በግልጽ መናገር ያለብን ከሕግ ውጭ የሆነ ጽድቅ ነው የቆመው። እኔና ወንጌላውያን የተባልነው እኮ በዚህ ነው አይደል? እንደው ሳስበው እኮ ብዙ ወደ ጌታ የመጣን ጊዜ ውግዘት የደረሰብን እኮ ይሄንን ብለን ነው። ሕግን ያለመጠበቅ ጽድቅ አለ ብለን ነው። እናንተ እነማን ሆናችሁ ነው ጸድቀናል የምትሉ ተብለን እኮ ነው የተወገዝነው አይደል እንዴ? የመጀመሪያው እኮ ነጥብ ይሄ ነው። አሁን ነው የተረሳው እንጂ ወንጌል ማለት ይሄ እኮ ነው። ከሕግ ውጭ የሆነ ጽድቅ አለ ነው። ጌታ አምላካችን ስሙ ይባረክ። ሃሌሉያ። በኢሳይያስ 61 ቁጥር 10 ላይ እንደዚህ የሚል ቃል አለ። እያነበብን ብንሄድ ጥሩ ነው ብዬ ሰብኩ ነው። ኢሳይያስ 61 ቁጥር 10 ላይ እንደዚህ የሚል ቃል አለ። በእግዚአብሔር እጅግ ደስ ይለኛል፣ ነፍሴ በአምላኬ ሐሴት ታደርጋለች፣ ሙሽራ ራሱን ያሳምር፣ ሙሽራይቱም በዕንቁዎች እንደምታጌጥ የድነትን ልብስ አልብሶኛል። የጽድቅን ልብስ ማለት ደህንነት ማለት እንግሊዘኛው clothe me with righteousness ነው የሚለው። በጽድቅ አልብሶኛል ይላል ጌታ አምላካችን። የድነት ልብስ አልብሶኛል፣ የጽድቅን መጎናጸፊያ ደርቦልኛል ይላል ጌታ አምላክ ስሙ ይባረክ። ኢየሱስ ነው ይሄን ያደረገው፣ ጽድቅን ያለበሰን፣ ደህንነትን ያለበሰን፣ ከሕግ ውጭ የሆነውን ማለት ነው። ከውስጣችን የሚወጣ ሳይሆን ከላይ የምንለብሰው ከሰማይ የመጣ ጽድቅና ቅድስና ነው ኢየሱስ የሰጠን። ጌታ አምላክ ስሙ ይባረክ። ሃሌሉያ። ለምን መሰላችሁ? ይኸውላችሁ በሕግ በኩል የሰራን ሲመስለን ከፍ ስንል፣ ያልሰራን ሲመስለን ማለት የኢየሱስ ቅድስና ግን እኛ በዛም ባንሰራም ከፍና ዝቅ አይልም። ኢየሱስ እኛን ሲያስወጣ ሲያስገባም አይውልም። እንደዛም አልተጻፈም። አምላካችን ስሙ ይባረክ። እኛም አልተጻፈም። እኛ ከፍ ዝቅ ብንልም ኢየሱስ ቅድስና የኢየሱስ ጽድቅ ግን constant። ይኸውላችሁ ትምክህታችንም እኮ አለመለወጡ ነው እሱ። አሜን አይደል እንዴ? እናንተ የእስራኤል ልጆች እኔ እግዚአብሔር አልለወጥምና ከዚህ የተነሳ የጠፋችሁ ሰዎች አይደላችሁ ማለት እስራኤል። እሱ ስለማይለወጥ እኮ ነው ማንጠፋ እንጂ እኛማ ስንቴ ተለውጠናል። እኛማ ስንቴ ቆርጠን ስንቴ ተመልሰናል። እሱ አይለወጥም። የእግዚአብሔር ልጅ ስም ብሩክ ይሁን። አይለወጥም። ከሕግ ውጭ የሆነ ጽድቅ። ሶስተኛው ይህ ጽድቅ ከእግዚአብሔር ዘንድ የሚሰጠው በጌታ በኢየሱስ ክርስቶስ በማመን ብቻ ነው። በሕግ መጽደቅ ከሕግ ውጭ ጽድቅ አለ። ይሄ ከሕግ ውጭ የሆነው ጽድቅ ደግሞ ለሰዎች ሁሉ available የሆነው፣ ለማንም ሰው available የሆነው በምንድን ነው? በኢየሱስ ክርስቶስ በማመን ብቻ ነው። ጌታ አምላክ ስሙ ይባረክ። የሚሰጥ ኢየሱስን በማመን። ቁጥር 22 እንደዚህ ይላል። 2 ላይ ይህ የእግዚአብሔር ጽድቅ ይላል ኢየሱስ ክርስቶስን በማመን የሚገኝ ጽድቅ ነው ይላል። ጌታ አምላክ ስሙ ይባረክ። እኮ ኢየሱስን በማመን ብቻ የሚገኝ ጽድቅ ነው። ሃሌሉያ። እንግዲህ ምን ታደርጉታላችሁ? ብዙ ጊዜ ስለ እምነት ስንናገር አንዳንዴ እምነት ስንል ከዘመኑ የእምነት ትምህርት ጋር ግራ ሊጋባችሁ ይችላል። ተመልከቱ፣ የዘመኑ እምነት አሁን እምነት የሚባለው ነገር በምታገኙት ነገር ላይ እመኑ ነው። እግዚአብሔር ከፍ ያደርገኛል ብላችሁ፣ እግዚአብሔር የኛውን ቤት ይሰጠኛል ብላችሁ ነው። እንደው በደንብ ከተከተላችሁት logic ኡን በእምነታችሁ ላይ እመኑ ነው። እምነታችሁን እመኑት፣ በቃ ይሆንልኛል ብላችሁ ካመናችሁ እምነታችሁን እመኑት ነው የሚሉ። እንደሱ የሚል መጽሐፍ ቅዱሳዊ እምነት የለም። ይኸውላችሁ እመኑ የተባልነው ሰው ነው እንጂ ነገር አይደለም። እመኑ የተባልነው ኢየሱስን ነው። ጌታ አምላክ ስሙ ይባረክ። የእምነታችን መነሻ መድረሻም የናዝሬቱ ኢየሱስ ብቻ ነው። ጌታ አምላክ ስም እንጂ የሆነ ይሳካልኛል ብላችሁ እመኑ፣ ከፍ እላለሁ ብላችሁ እመኑ አይደል እንዴ? ራስ ሆናለሁ ብላችሁ አንዳንድ ጊዜ አንዳንድ ሰዎች ያስቁኛል። ራስ አልሆንም ይላል። ቆይ እኛ ራሱ ሁላችንም ራስ ሆናት ሊሆን እንግዲህ ጅራት የሚባል ነገር ካለ ማለት ምን ማለት እንደሆነ ራሱ አይገባኝም። እኔ ጌታ አምላካችን ስሙ ይባረክ። አይደል እንዴ? ራስ ከሆነው ከኢየሱስ ጋር ተገናኝ አይደል እንዴ? ራስ ከሆነው ከኢየሱስ ጋር ተገናኝ። አሜን። ህይወታችን በሰማይ ከእሱ ጋር ተሰውሮ ራስ እንጂ ጅራት አልሆንም ብሎ ሰው ሲጮህ ያስገርመኛል። ምን ማለት እንደሆነ ራሱ አይገባኝም። አሜን። ራስ እንጂ ጅራት አልሆንም በል ተብሎ ይባላል። እንዲህ እጠርምሳለሁ እወጣለሁ ብለህ በቃ የከፍታ ዘመን ነው የሆነ ነገር ሄዳለሁ ብለህ እመን። እንደሱ ካመንክ ይሆንልሃል ይሉናል። የምናምነው እምነታችንን አይደለም። ጌታ አምላክ ስሙ ይባረክ። የእምነታችን object፣ የእምነታችን ፈጻሚ፣ የእምነታችን ጀማሪ ኢየሱስ ብቻ ነው። ጌታ አምላክ ስሙ ይባረክ። ጽድቅም የሚገኘው እጸድቃለሁ ብሎ በማመን አይደለም።
አሜን። ጸድቄያለሁ ብሎ በመናገር አንዳንድ ሰዎች አሁን ይገርማችኋል፣ ጸድቃላችሁ ብላችሁ ስትጠይቋቸው ኢየሱስን የማያውቁ ሁሉም ስለለመዷት እኛም እንደዛ እጸድቃለሁ፣ ግን እጸድቃለሁ ብለን ስላመንን እኮ አይደለም የምንጸድቀው። የምንጸድቀው በሕግ መጽደቅ አልችልም፣ ከውጭ ኢየሱስ ሌላ ጽድቅ አምጥቷል፣ ኢየሱስ ዋጋ ከፍሎልኛል ብለን በኢየሱስ ላይ ባለ እምነት ነው። እምነታችን ወይ እምነታችን object ኢየሱስ አምላክ ስም ይባላል። ቅድም የነገርኳችሁ ገላትያ ምዕራፍ 2 ቁጥር 20 ላይ ምን አለ መሰላችሁ? የጌታ ስም ብሩክ ይሁን። እንደ እግዚአብሔር ቃል የሚያሰኝ ነገር የለም። ገላትያ ምዕራፍ 2 ቁጥር 20 ላይ እንደዚህ ይላል። ጳውሎስ ነው ይሄን ያለው። ከክርስቶስ ጋር ተሰቅያለሁ፣ ከእንግዲህ እኔ አልኖርም፣ ነገር ግን ክርስቶስ በውስጤ ይኖራል። አሁን በሥጋ የምኖረው ኑሮ በወደደኝና ስለእኔ ራሱን አሳልፎ በሰጠው በእግዚአብሔር ልጅ ላይ ባለኝ እምነት ነው አለ። ጌታ አምላክ ስም ይባረክ። በእግዚአብሔር ልጅ ላይ ባለኝ እምነት ነው። እኔ ሞቻለሁ አለ። አሁን ጳውሎስ በጣም የተቀደሰ ስለሆነ አይደለም እንደዛ ያለው። አሜን። ለጳውሎስ ያለው ጽድቅ ነው ለእኛም ያለ፣ የተለየ ጽድቅ አይደለም። ጳውሎስ ራሱ የተቀበለውን ጽድቅ ነው ለእኛም የነገረን፣ እንግዳ ነገር አይደለም። ስለዚህ እኔ ሞቻለሁ አለ። ከክርስቶስ ጋር ሞቻለሁ። ሁላችንም ጌታን ስናምን አብረን ሞተናል ብለን ያመንነው። ከእንግዲህ እኔ አልኖርም አለ። ማለት ጳውሎስ አይኖርም፣ አሮጌው ማንነት አይኖርም። ነገር ግን ክርስቶስ በውስጤ ይኖራል አለ። ክርስቶስ በውስጤ ይኖራል። የእግዚአብሔር ልጅ ስም ብሩክ ይሁን። እሱ ብቻ አይደለም፣ አሁንም በስጋ የምኖረው ኑሮ በወደደኝና ስለ እኔ ራሱን አሳልፎ በሰጠው በኢየሱስ ላይ ባለኝ እምነት የምኖረው ነው። ስለዚህ ምን ማለት መሰላችሁ? ይኸውላችሁ በፍቅሬ ኑሩ ሲል ኢየሱስ ምን ማለት መሰላችሁ? እምነት ኑሩ ማለት ነው። በወደዳችሁ በኢየሱስ ላይ ባላችሁ እምነት ኑሩ ማለት ነው። ኑሩ ማለት መቀደስ ማለት ነው። ማደግ ማለት ነው። ጌታ አምላካችን ስሙ ይባረክ። በኢየሱስ ላይ መኖር ማለት ነው። ጌታ አምላክ ስሙ ይባረክ። በኢየሱስ ስለዚህ ኢየሱስን በማመን ባገኘነው መኖር ማለት ነው። ጌታን እጅግ አድርጌ አመሰግናለሁ። ሃሌሉያ። ስለዚህ ይሄ ጽድቅ ኢየሱስን በማመን የሚገኝ ብቻ ነው ማለት። አራተኛው ነጥብ እንደዚህ ይላል። ይህ ጽድቅ ያለምንም ልዩነት ለሁሉም available የሆነ ነው። ለሁሉም የተሰጠ ነው። ለሁሉም ለሚቀበለው ሁሉ የተሰጠ ነው። ጌታ አምላካችን ስሙ ይባረክ። ለተቀበሉት ሁሉ በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ይሄ ነው የተባለበት ምክንያት አለ። ለምን? ጽድቅ ለእስራኤል ነበረ፣ ግን አሁን እንደሱ አይደለም። ለተወለዱ ከእስራኤል ለተወለዱ ለተቀበሉ ሁሉ የእግዚአብሔር ልጆች ስልጣን ሰጣቸው። ለማንኛውም ሰው available ነው ማለት ነው። ጌታ ምን ማለት መሰላችሁ? ልዩ የለም ይላል። ቁጥር መሰላችሁ ልዩነት የለም። ምክንያቱም ሁሉም ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎሏቸዋል። ምን ማለት ማንም ሰው ሁሉም ሰው እንደው ከባድ የሚባል ኃጢአት የሰራም ሰው የምንጸየፋቸው አሁን ማለት አንዳንዴ ይገርማችኋል፣ ከኃጢአታቸው የተነሳ የምንጸየፋቸው ሰዎች አሉ። ለምሳሌ በሰዶማውያን ካደግንበት ባህል ጋር ስለማይሄድ እኔ መጀመሪያ ጊዜ ግብረ ሰዶማዊ ያየው ጊዜ ያወቅኩ ጊዜ በሰውነቴ ላይ ያለ ፀጉር ሁሉ ነው completely ደስተኛ ነው ያደረጉ that much ማለት ነው። እንደዚህ አይነትም ኃጢአት ያደረጉ ቢሆኑ እኔ በራሴ አልጸድቅም እግዚአብሔር ያጸድቀኛል ብለው ወደ ጌታ ከመጡ ግን ይማቸዋል። ኢየሱስን ከተቀበሉ ግን ይጸድቃሉ ማለት። አሁን አንዳንዶቻችሁ እዚህ ጋር ይሄ ሰውዬ ደግሞ homosexual ይጸድቃሉ አለ እንዳትሉኝ ማለት ነው። እንደ ማንኛውም ኃጢአት ግን በኃጢአት እየኖሩ መጽደቅ አይቻልም። ይኸውላችሁ ስንመጣ እኔ አላጸድቅም፣ እኔ አልጸድቅም እሱ ነው የሚያጸድቀኝ ብለን የመጣው ምን ማለት ነው? ኢየሱስን መቀበል ማለት ኃጢአትን መጸየፍ ማለት ነው። ያሉበትን የሚኖሩበትን ኃጢአት ከተጸየፉት ኢየሱስ ከዛም ያወጣል። ጌታ አምላካችን ስሙ ይባረክ። ጽድቁን ያለብሳል። እኛ ከብዙ ኃጢአቶች እንደዳነን እነሱም ከብዙ ኃጢአቶቻቸው ይድናሉ። የጌታ ስም ብሩክ ይሁን። ስለዚህ ለሁሉም ሰው እኩል ነው ማለት ነው። በጣም እንደው የበሰለ የምንለውም ሰው በመንፈሳዊ አድጓል የምንለውም ሰው ገና ልጅ ነው የሚባለውም ሁሉም የሚድኑት እንደው በጸጋ ነው። ለምን? ሁሉም ኃጢአትን ሰርተዋል፣ ሁሉም የእግዚአብሔር ክብር ጎሏቸዋል። ጌታን እጅግ አድርጌ አመሰግናለሁ። አምስተኛ፣ እምነታቸውን በኢየሱስ ላይ ያኖሩ ሁሉ በነፃ በእግዚአብሔር ጸጋ ጸድቀዋል። ጌታ አምላካችን ስሙ ይባረክ። ምን ማለት መሰላችሁ? ስታምኑ እምነታችሁን በእሱ ላይ ስታስቀምጡ በነፃ በእግዚአብሔር ጸጋ፣ በስጦታው፣ በእግዚአብሔር ችሎታ ጸድቀዋል። ይሄ ቅድም እንዳል justification ማለት ነው። ጸድቀዋል ስንል ምን ማለት መሰላችሁ? የኃጢአት ቅጣት የለባቸውም ማለት ነው። ጌታ አምላካችን justified ሆነዋል። በእግዚአብሔር ፊት ጻድቅ ሆነዋል። በእግዚአብሔር ፊት ኃጢአት የሌለባቸው ሆነዋል። በእግዚአብሔር ፊት ነጽተዋል ማለት ነው። የጌታ ስም ብሩክ ይሁን። ኢየሱስ እግዚአብሔር አይቶ በአንተ ላይ እኔ የማየው ዕዳ የለብህም ይላቸዋል ማለት ነው። ሳይህ አንተን ዕዳ ላይም ማለት ነው። ለምን? እምነትህን በኢየሱስ፣ ከኢየሱስ የተነሳ እኔ አንተን የሆነ የቀረብህ የምትከፍለኝ ዕዳ እንዳለ አላስብም። ቅጣት እንዳለብህ አላስብም። ነፃ እንደሆንክ ሰው ነው የማስበው። ይህ እንዴት ያስደስታል ቅዱሳን ወገኖች! ነፃ እንደሆነ ሰው ነው የማስበው። ሰው እንኳ በድለ ነው አንድ ጊዜ ይቅር ካለም በኋላ ሁል ጊዜ ያስባል። ኢየሱስ ሁለት ጊዜ አላስበው። ከምስራቅ እንደሚርቅ ኃጢአታችሁን ከእናንተ አርቃለሁ አለ። ምዕራብና ምስራቅ ተገናኝተው አያውቁም። ስለዚህ ጌታ ኢየሱስ ይቅር ካለን ኃጢአታችን እኛ ኃጢአታችንና እኛ አንገናኝም ማለት ነው። ጌታ አምላካችን ስሙ ይባረክ። ይሄ ደግሞ በነፃ፣ ይሄ ደግሞ በጸጋ ነው። ቁጥር 24 እና ቁጥር 24 ላይ በኢየሱስ ክርስቶስ በሆነው ቤዛነት እንዲያው በጸጋው ይጸድቃል። እንዲያው በጸጋ በነፃ ማለት ነው። በስጦታ ይጸድቃሉ። እንዲያው በነፃ በስጦታ ይጸድቃሉ። የነፃ የስጦታ ወንጌል ነው ያለን። ጌታ አምላካችን ስሙ ይባረክ። ጌታን እጅግ አድርጌ አመሰግናለሁ። ስለዚህ ተመልከቱ፣ ወንጌል ይሄን ሁሉ ማለት ምን ማለት መሰላችሁ? ከእግዚአብሔር ዘንድ ይቅርታ ብቻ አይደለም የተቀበልነው፣ የኃጢአት ቅጣት ብቻ አይደለም የተቀበልነው፣ ቸርነትም ጭምር ነው፣ ልጅነት ነው፣ ውርስም ጭምር ነው የተቀበልነው፣ መንፈሱን ጭምር ነው፣ ዘላለማዊነትን ጭምር ነው የተቀበልነው፣ ሰላምን ጭምር ነው የተቀበልነው። የጌታ ስም ብሩክ ይሁን። ስለዚህ ወገኖቼ እንዲያው በነፃው እንዲያው በነፃ ይጸድቃሉ። ይኸውላችሁ እንደዚህ ይላል ሮሜ ላይ፣ እዚሁ ሮሜ 8 ላይ ቁጥር 1 ላይ በክርስቶስ ኢየሱስ ላሉ አሁን ኩነኔ የለባቸውም ይላል። እስከ ፍርድ ቀን ቆይተዋል። መቼ? አሁን ኩነኔ የለባቸውም። ጌታን እጅግ አመሰግናለሁ። አሁን ኩነኔ የለባቸውም። ምን ማለት መሰላችሁ? ደስ ያላቸው ቀን፣ ደስ ያላላቸውም ቀን፣ perfect የሆኑ የመሰላቸውም ቀን፣ perfect ያሉ የመሰላቸውም ቀን፣ አሁን ምን የለባቸውም? ኩነኔ የለባቸውም። አንድ ጊዜ ሲያስገባ አንድ ጊዜ አይኖርም። ጌታ እንደዛ አይነት እቅድም የለውም። ጌታ ስሙ ይባረክ። ሰው ቢሆን ነው እንደዛ የሚያደርገው። ደስ ያለው ቀን ሲያስገባን፣ ደስ ያለው ቀን ደስ ያላለው ቀን። ኢየሱስ አንዴ ኩነኔ የለባችሁም፣ አሁን ኩነኔ የለባችሁም ማለት ነው። የጌታ ስም ብሩክ ይሁን። አሁን ሲባል any moment ባላችሁበት በቆማችሁበት ሁኔታ ሆናችሁ ከሆናችሁ እምነታችሁን በኢየሱስ ላይ ከጣላችሁ አሁን ኩነኔ የለባችሁ። የጌታ ስም። ብዙ ጊዜ አንዳንድ ሰዎች ለምሳሌ እንደው አንድ ጌታን ሲያመልክ ሲያመልክ ቆይቶ እንደው ወደ ዓለም ገብቶ ኃጢአት ሰራና ንስሐ ሳይገባ ቢሞት ይላል። አንደኛ እዛ ውስጥ እዛ ድረስ ሄዶ ምን አስፈለገ አይደል እንዴ? እዛ ድረስ ሄዶ ንስሐ ሳይገባ ሞተ ብሎ መራቀቅ ምን ያስፈልጋል? አንደኛ ንስሐ መግባቱን አለ ምን ማለት ነው ንስሐ አይደል እንዴ? ኑዛዜ ማለት ነው። ሳይናዘዝ ሞተ ማለት ነው። ኃጢአት ሰርቻለሁ ምናምን እሷ እኮ ያንድ ቃል እንዴ think about it። አሁን በዚህ ዘመን እኮ ቆርብ መቁረብም አለ አይደል እንዴ? ከሆነ እኮ ልንመለስ ነው ወደዛኛው ማለት ነው። ኑዛዜ ከሆነ የሚያድን ነው። ኑዛዜ አይደለም፣ ኢየሱስ ነው የሚያድን። ጌታ አምላካችን ስሙ ይባረክ። እዛ ድረስ መግባታችን ይኸውላችሁ ጌታ ያጸደቀውን ማንም ሰው ሊኮንነው አይችልም። ቁጥር 33 ላይ እግዚአብሔር ያጸደቀውን ማን ነው የሚከሰው? እናንተም አትክሰሱ፣ እኔም አልከስም፣ ማናችንም አንከስም። የበደለ ሰው ካለ፣ በኃጢአት እየሄደ ያለ ሰው ካለ ሊገሰጽ ይገባዋል። ምንም ጥያቄ የለውም። መስመር ግባ ሊባል ይገባዋል። ቤተ ልታስተካክል ይገባል። እርስ በርስ አንዳችን ለአንዳችን ልንናዘዝ ይገባል። አንዳችን ለአንዳችን ልንገስጽ ይገባል። ተመለስ፣ አያዋጣም ልንል ምንም ጥያቄ የለው። ጌታ አምላክ ስሙ ይባረክ። ክርስቲያን ከዛም አልፎ ልትቀጣም ትችላለች። በቅጣት ውስጥም ልታሳልፍ ትችላለች። እግዚአብሔር ይቀጣል። By the way ግን ከቅድስናው እንድንካፈል ፈልጎ፣ ወደ ሲኦል ሊልከን ፈልጎ አይደለም ይቀጣል። ስለ ቅጣት ሲናገር ከቅድስናው እንድንካፈል ፈልጎ፣ ከልጅነቱ ጋር አብረን እንድንካፈል ፈልጎ ይቀጣናል። ስለዚህ ቅጣት ተገቢ ነው። ልጅ ይቀጣል። ጌታ አምላክ ስሙ ይባረክ። እኛም ዝም ማለት የለብንም። ሰው ሲኖር ልንናገር ይገባል፣ ልንመልሰው ይገባል። የጌታ ስም ብሩክ ይሁን። ነገር ግን ፈርደንበት አይደለም።
ጌታ አምላክ ስሙ ይባረክ። የጌታን ፍቅር አሳስበነው ነው፣ የጌታን ፍቅር ነግረነው ነው የምንመልሰው እንጂ ፈርደንበት አስፈራርተነው አይደለም። ጌታ አምላክ ይባረክ። ስለጠፋው ልጅ ታሪክ ብዙ ጊዜ ይነገራል። የጠፋው ታሪክ ለምሳሌ ሄዷል እኮ፣ አባቱም እንደዛ አድርጎ ያዋረደን በቁሙ እያለ ንብረትን አካፍለኝ አለ የጠፋው ልጅ። ሉቃስ ወንጌል ምዕራፍ 13 አካፍለኝ፣ አልሞትለት ብሎ አባቱ ማለት ነው፣ መጠበቅ አቅቶት አካፍለኝ አለ። አካፍለው ሄደ አይደል እንዴ? ግን እንደ ልቡ ሲጨፍር ምናምን የከፋው ቤት ያለው ሰውዬ፣ ቤት ያለው ልጅ ነው የከፋው እንጂ ሰውየው ሄዶ ሲጨፍር የአባቱ ልብ አብሮት ነው የወጣ፣ አብሮት ነው የሄደ፣ አብሮት ነው የተከተለው፣ እየጠበቀው ነው የኖረው። ሰውየው ሁሉን ነገር ጨርሶ ልጁ በቃ እንደ ሰራተኛ እኖራለሁ ብሎ ወደ አባቱ ሲመጣ አባቱን ያገኘው በራፍ ላይ ቆሞ ነው። አስቅሶ አይደለም አባትየው የመጣው። You see፣ የእግዚአብሔር ጸጋ ራሱ አብሮት ወጥቶ ከዚህ ከበደለኛ ልጅ ጋር፣ ከአመፀኛ ልጅ ጋር አብሮ ሄዶ ያለፈበት ሁሉ ሲያልፍ የእግዚአብሔር ጸጋ ነው አብሮት የነበር። የእግዚአብሔር ጸጋ ነው ቀጥቶ የመለሰ። የአባቱ ፍቅር ነው ቀጥቶ የመለሰ። ችግር የተፈጠረ ወንድምየው ሲመጣ ነው። ወንድምየው ነው እንዴ እኔ አብሬ ወገኖች፣ እንደ ትልቅ ወንድም ዋኑ እንደማንም ወንድም እናንተ ቤት ከኖራችሁ ጌታን አመስግኙ። እቤት ስለኖርን ጌታን እናመሰግናለን። ግን በወጡት ላይ መፍረድ ተገቢ አይደለም ወገኖች። የእናንተ ጽድቅ አይደለም፣ የኢየሱስ ጽድቅ ነው። እናንተ ሞታችሁላቸውም፣ እኔም አልሞትኩላቸውም። ኢየሱስ ነው የሞተው። ነፃ ቢሰጠው እኛ ምን አገባን? እንኳን ለምን ሁሉ አያድንም እግዚአብሔር እንኳን ሰው። የጌታ ስም ብሩክ ይሁን። መለስ ስራችን ነው። ኃጢአት ይገልሃል ማለት ስራችን ነው። አምላክ ስሙ ይባረክ። ከእግዚአብሔር ጋር መኖር ይሻልሃል። ከእግዚአብሔር ጋር ሰላም መኖር ይሻልሃል። እግዚአብሔር መንግስተ ሰማያት ሊያስገባ ብቻ ሳይሆን በሕይወትም ዓላማ አለው። ስለዚህ ጌታን ዓላማ ተከትለህ ኑር ብለን ልናስተምር፣ ልንገስጽ፣ ልንመክር ይገባል። ጌታ አምላካችን ስሙ ይባረክ። ጌታ ያላለውን ግን ልንል አይገባም። ማንም አይከሳንም ተብሏል። ጌታ አምላክ ስሙ እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል የተባለው ለቅድስና ነው። By the way ምዕራፍ 8 አጠቃላይ ምዕራፍ ሮሜ ምዕራፍ 8 የቅድስና ምዕራፍ ነው። በደንብ አንብቡት አይደል እንዴ? እግዚአብሔር ያጸደቃቸው ማን ይከሳቸዋል? ማንም አይከሳቸው። የጌታ ስም ማንም እንደማይለየን ተረድቻለሁ ማለት አይደል እንዴ? መከራ፣ ስደት፣ ስቃይ ምናምን በክርስቶስ ያለ ከእግዚአብሔር ፍቅር ማንም እንደማይለየን ከጳውሎስ ከኔ ጉልበት የተነሳ ማለቱ አይደለም። ፍቅሩ ጉልበት የተነሳ ግን ማንም ሊያወጣኝ እንደማይችል ተረድቻለሁ። ስለ እግዚአብሔር ፍቅር ሲነገር እኮ ስፋቱ፣ ርዝመቱ፣ ጥልቀቱ፣ ወርዱ መታወቅ የሚያልፈው ተብሏል። ጌታ አምላክ ስሙ ይባረክ። ከመታወቅ ያልፋል። ምን ማለት መሰለህ? ሮጦ ማምለጥ የማይቻል፣ ይቅርታ፣ ሮጦ ማምለጥ የማይቻልበት ፍቅር ነው ማለት ነው። የጌታ ስም ብሩክ ይሁን። ርዝም ከመታወቅ ያልፋል ከተባለ፣ ስፋቱም ጥልቀቱም ከመታወቅ ያልፋል ከተባለ እኮ ሰውየው ከና ከእናንተ ሊርቅ ይችላል እንጂ ከእግዚአብሔር ሊርቅ አይችልም። እግዚአብሔር መልሶ ያመጣል ከቶ ወገኖች። ጌታ አምላክ ስሙ ይባረክ። እኔና እናንተ ሁሌም የተጻፈውን እናነባ እንጂ ጌታ አምላክ ስሙ ይባረክ። ስለዚህ በነፃ ይጸድቃሉ፣ ጸድቀዋል ማለት ነው። ስድስተኛው ምንድነው መሰላችሁ? ይህ ጽድቅ ደግሞ የተገኘው ኢየሱስ ዋጋ ከፍሎ መስዋዕት ሆኖ ነው። በነፃ አይደለም። ኢየሱስ ዋጋ መክፈል ባያስፈልገው ከሰማይ ሆኖ እኮ በቃ ጽደቁ ማለት ይችል ነበር። ዋጋ ከፍሎ ነው። አሜን። 25 ላይ እንደዚህ የሚል ቃል አለ። ቁጥር 24 እና ያነበብነው ክፍል ላይ ማለት ነው። እንደዚህ ይላል፣ በኢየሱስ ክርስቶስ የሆነው ቤዛነት እንዲያው በጸድቃው ጸድቀዋል ብሎ በደሙም በሆነው እምነት የማስተስሪያ መስዋዕት አድርጎ አቅርቦታል። መስዋዕት አድርጎ አቅርቦታል። ኢየሱስን ደሙን ማለት። ስለዚህ መስዋዕት ዝም ብሎ አይደለም። ኢየሱስ መስዋዕት ሆኖ ነው። የኔና የእናንተ መስዋዕት ሆኖ አልፎ ተሰጥቶ ነው። ለኛ ስለኛ ሆኖ አልፎ ተሰጥቶ ነው። ጌታ አምላካችን ስሙ ይባላል። ከዛ በኋላ ምን ይላል መሰላችሁ? ይህን የሚያደረገው ቀድሞ የተፈጸመውን ኃጢአት ሳይቀጣ በትዕግስት በማለፍ ጽድቁን ለማሳየት ነው። በአሁኑ ዘመን ይህን ያደረገው ጽድቁ ይኸውም እርሱ ራሱ ጻድቅ ሆኖ በኢየሱስ የሚያምነውን የሚያጸድቅ መሆኑን ለማሳየት ነው። ጌታ አምላክ ስሙ ይባረክ። ቤዛ የሆን ነው፣ ransom ተከፍሎ ነው። ዋጋችን ተከፍሎ ነው። የማንከፍለው ዋጋ ነው የነበረን። ዋጋችንን ኢየሱስ ነው በሞት ከፍሎ ነው። የጌታ ስም ብሩክ ይሁን። በነፃ አይደለም የዳነው። ጌታ አምላክ ነፃ ይሁን እንጂ ለእኔና ለእናንተ ግን ነፃ አይደለም። ጌታ አምላክ ስሙ ይባረክ። ለምሳሌ በጣም ውድ የሆነ ነገር ልጆቻችሁ ብትከፍሉ እኮ ከነሱ ሳንቲም አልወጣም። ነፃ ብዙ እንዳላችሁ ነው የሚያውቁት። ግን ነፃ ነው እንዴ? እና መጥተው እዚህ ሲጫወቱበት ሲሰብሩት ምናምን። አንድ ጊዜ አንድ ላፕቶፕ ነበረኝ የምሰራበት እና ገና ልጅ ሆኖ 2 ዓመት ምናምን ሆኖት እንዲህ አንዳንድ ነገሮች እንዲያይበት ሰጠሁት ምናምን ያህል ቁጭ ብሎ እና ወተት እየጠጣ ነው የሚያየው። ገና almost አዲስ ነው ማለት ይቻላል። ቁጭ ብዬ ስመጣ ከቤት ወተቱን እየጠጣ አፉን እየሞላ ላይ ይተፋል እያለ ስመጣ keyboard ኡ እንዳለ ወተት ብቻ ሆኗል። ለሱ ምንም አልከፈለም አይደል? ለእኔ ግን ዋጋ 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 አውጥቼ ነው። ተመልከቱ ነው እንበል እንጂ ግን እርካሽ አይደለም ወገኖቼ፣ ውድ ዋጋ፣ የህይወት ዋጋ፣ የኢየሱስን የህይወት። ጌታ አምላክ ስሙ ይባረክ። ኢየሱስ ነፃ ያደረገው እሱ ከፍሎ ነው። ጌታን እጅግ አድርጌ። እሱ ዕዳችንን ከፍሎ ነው ለእኛ ነፃ የሆነው። ስለዚህ እንደ ቀላል ልናየው አንችልም ማለት ነው። ወንጌሉ የተከፈለውን ዋጋ እንደ ቀላል። ስለዚህ በፍቅሬ ኑሩ ሲል ለቅድስና ፍሬ ለማፍራት በእኔ ካልኖራችሁ ፍሬ አታፈሩም ሲለን በወንጌሉ ካልኖራችሁ ማለት ነው። እዛው ቆዩ፣ remain in my love አለ። በፍቅሬ ኑሩ ሲል በዚህ ፍቅሩ ማለት ነው። ጌታ አምላክ ስሙ ይባረክ። ይሄ ፍቅር ትናንትና ዛሬም እስከ ዘላለም ያው ነው ኢየሱስ ይላል። ጌታ አምላክ ስሙ ይባረክ። ጌታን ከመችን በፊት ጌታንም ተቀብለናል። እንደገና በሚመጣውም ዓለም ኢየሱስ ያው ነው፣ ፍቅር ነው። ጌታ አምላካችን ስሙ ይባረክ። በምሕረቱ ያዳነን ኢየሱስ ነው። በዚህ ኑሩ ጠዋትና ማታ ልናስበው ይገባል። ተመልከቱ፣ relationship ኣችን የጣፈጠ፣ ዝማሪያችን የጣፈጠ የሚሆነው፣ አምችን የጣፈጠ የሚሆነው፣ አገልግሎታችን ህይወታችን የሚሆነው በወንጌል ከኖርን ብቻ ነው። የጌታ ስም ብሩክ ይሁን። በወንጌል ከኖረ አትጠራጠሩ፣ መቀደሳችሁ አይቀርም። በቃ ይሄን ደግሞ guarantee የሰጠው ኢየሱስ ነው። አክሊሉ አይደለም። Guarantee በወንጌል ከኖረ ትቀደሳላችሁ፣ በወንጌል ከኖራችሁ ታፈራላችሁ። የጌታ ስም ብሩክ ይሁን። ስለዚህ የመጀመሪያ ኑሩ ነው፣ በፍቅሬ ኑሩ ነው። በፍቅሩ የማይኖር ሰው የማይችል ቅድም እንደሚለው በፍቅሩ እንደምኖርና እንደምታዘዝ ይላል። በኋላ ሌላ ጊዜ የምናየው ማለት ነው። መታዘዝ አይችልም። መቀደል በፍቅር ያልሆነ መታዘዝ አይችልም፣ መደገፍ አይችልም፣ መቀደስ አይችልም፣ ማደግም አይችልም። ጌታ አምላካችን ስም። ስለዚህ እህቶቼና ወንድሞቼ በፍቅሩ ኑሩ፣ ከእሱ ጋር ኑሩ። ጌታ አምላክ ስሙ ይባረክ። ጠዋት ስትነሱ ዘምሩት። ሌላ ሁሉ እንደው ዝም ብሎ አበላኝ አጠጣኝ የምትዘምሩ ስለ ፍቅሩ ዘምሩ፣ ስለ ፍቅሩ ተናገሩ፣ ፍቅሩን ብቻ ተናገሩ። ጌታ አምላካችን ይባረክ። ከፍቅሩ የተነሳ የምታደርጉትን አድርጉ። ቅድስና ይከተላል። እግዚአብሔር ይባርካችሁ። ጌታ ከእናንተ ጋር ይሁን። ሳምንታችሁ ሁሉ ከእናንተ ጋር ይሁን። እሑድ ዕለት በገላትያ ትምህርት እንገናኛለን። YouTube ኣችንን subscribe አድርጉ አደራ። Podcast ኡንም subscribe አድርጉ። Website ኡ ምናልባት በሚቀጥለው ሳምንት መጀመሪያ ሰኞ፣ ማክሰኞ አካባቢ ይለቀቃል። Website ኡ ሁሉን የያዘ ነው የሚሆነው። እነዚህ አሁን የምናስተምራቸው ትምህርቶች note ኦቹ ይኖራሉ። Note ኦቹ ራሳቸው እዛ ላይ ይኖራሉ። Note ኡን ሁሉ ማንም ሰው በመጽሐፍ ቅዱስ ጥናት መልክ የምናስቀምጠዋለን ብለናል። እግዚአብሔር ይባርካችሁ። ተባረኩልኝ። ጌታ ኢየሱስ አመሰግንሃለሁ፣ አከብርሃለሁ። ስለ ብዙ ፍቅር፣ ስለ ብዙ ምሕረት ተመስገን። አሁን ብቻ ሳይሆን ስለሚኖረው ክብር ጌታ የተባረክ፣ ከፍ በል። ህዝብን አጽናና፣ በምድር ዙሪያ ያለውን ሁሉ አጽናና። ጌታ ሆይ እንደ ወንጌል መልሰን፣ ልባችን ወደ ወንጌል መልሰው፣ ልባችን ወደ ደስታ መልሰው። ክብር እንሰጥሃለን፣ እንወድሃለን። በኢየሱስ ክርስቶስ ስም ጸለይኩኝ። እግዚአብሔር ይባርካችሁ። ሰላም እደሩልኝ።